Happy birthday, happy birthday to you.
እዚህ ጋር ደግሞ እንደምታዩቸው ፍቅርና ፉፉ ዛሬ ተገናኝተዋል። እንግዲህ ያለበት ቦታ ሄዳ ነው ያገኘችው። ፍቅር አሳዝናኛለች እውነት ለመናገር። ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እውነት ለመናገር ዛሬ ማለት ስለ ፍቅርና ስለ ፉፉ ብዙ ነገር ማለት እፈልጋለሁኝ። ከዛ በተጨማሪ ደግሞ እንግዲህ የኤፍሬም ልደት በደማቁ ተከብሯል። ስለሱም አንዳንድ ነገር እላችኋለሁኝ ማለት ነውና ወደ ፍቅርና ፉፉ ስመጣላችሁ ፍቅር በጣም ነው ያሳዘነችኝ። የምሬን ነው ምላችሁና ስልኩን አጥፍቶ ነው የጠፋባት እና ብትደውልለትም ብትደውልለትም አይሰራም። በወንድሙ ስልክ ራሱ አስደውላ ነበር እና ወንድሙ ሄዶ ሲፈልገው የትም አልነበረም። አጋጣሚ ሆኖ በቃ ሰፈር አልፋ ስትሄድ ነው ያገኘችው ማለት ነው እና በጣም እየፈለገችው ነበረ። ምንድነው የተፈጠረው? እንግዲህ የተፈጠረውን አይታችኋል ብዙዎቻችሁ፣ ላላያችሁ ግን ልንገራችሁ ማለት ነው። እንግዲህ ፉፉ ጓደኛዋ ነው፣ ምርጥ ጓደኛዋ። እኔ በነገራችን ላይ ማለት ነው ፉፉን በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም ማለት ነው። ለፍቅር ያለውን ክብርና ፍቅር ሳይ በቃ አላደለ በጣም በቃ ምርጥ ሰው፣ የተለየ ሰው ነው። በቃ ማለት ያ በዛ ችግሯ ላይ በዛ የጨለማ ቀናት ውስጥ አብሯት ከጎኗ ማንም ማንም ምንም አያረግሽም፣ እምባ በጭራሽ ከዓይንሽ ላይ አላይም፣ ማየት አልፈልግም በማለት ከጎኗ እስከ መጨረሻው አብሯት ቆሞ የጸና እስካሁን አብሯት ያለው ጓደኛዋ ከጓደኛም በላይ ነው። እግዚአብሔር ምስክሬን፣ እኔ ፉፉንና ፍቅርን ሳያቸው በጣም ነው የምደነቀው። በተለይ እሷም ለእሱ ያላት ክብርና ፍቅር በጣም ደስ ይላል፣ የተለየ ነው። ግን ደግሞ ፉፉ ለፍቅር ያለው ነገር በጣም ይለይብኛል እና እንግዲህ የሆነ ስጦታ አምጥቶ ሰጧት ነበር እና ፍቅር ደግሞ ያንን ነገር ልትቀበል አልቻለችም። ማለት እኛም የምንገምተው የምናስበው ነገር አለ እኛ ተመልካቾች፣ ምክንያቱም አብረው አንድ አይነት ይለብሳሉ፣ አብረው ነው የሚውሉት፣ አወራራቸው ምናምን ብዙ ነገራቸው prank ሲደራረጉ ምን ራሱ የምናየው ነገር አለና ሁለታቸውም ጋር ፍቅር አለ፣ ግን ሃይማኖት ይዟቸው ነው እንጂ ምናምን እያልን comment እንጽፋለን። እኔ በበኩሌ እንደዛ ባልልም ያው ጓደኝነት ይኖራል፣ ሴትና ወንድ ጓደኛ መሆን ይችላሉ ብዬ ስለማምን ያን ድምዳሜ ላይ አልደረስኩም፣ ይፋቀራሉ የሚለውን ማለት ነው። እና ሰሞኑን እንግዲህ ስጦታ ይሰጣጣሉ፣ አብረው ይሆናሉ፣ አብዞ ይጣላሉ፣ ይታረቃሉ። ግን ያን ያህል ብዙ አይጎዳዱም፣ አይከፋ ማለት የሆነ እስከ የሚያስከፋ ድረስ በጣም እስከ ብዙ ነገር አይሄዱም እና የሆነ ስጦታ አምጥቶ ሰጣት። አንደኛው ምንድነው ሰዓት ነው። አንደኛው ደግሞ ፎቶ የእሷና የእሱን ፎቶ አድርጎ አንድ ላይ like የ couple ኦች ወይ ደግሞ የጥንዶች ፎቶ የሚመስል ፎቶ ነው እና አምጥቶ ሰጣት። እና ይህንን ምን ላድርገው፣ ቤቴ ወስጄ ብሰቅለው ቤተሰብ ምን ይለኛል ወይስ እንድሰብረው ነው ወይ የምትፈልገው ምናምን ብላ ማለት በጣም ከፍቷት ነበረ። እውነት ለመናገር እሷ ራሱ የምትለው ነገር ነው። አወራሩ ምናምን ከሁልጊዜው ለየት ያለ ነበረ። ብዙ ነገር እያለ ነበር። አይታችሁታል ቪዲዮን። እና እሷም ደግሞ አንተ በቃ ወደ ሌላ ነገር እየወሰድከው ነው እና አስፈርተኛል፣ ይህንንም መቀበል አልችልም ብላ የሰጣትን ሰዓት ራሱ ትታው ጥላው ነው የሄደችው። እና በጣም ነበር የከፋው። እኔ ከአንቺ ይህንን አልጠብቅም ብሎ ነበር እና ፍቅርም እሱን እኔ በጭራሽ ለመጉዳት አስቤ አላቅም፣ ማሰብም አልፈልግም። እኔና እሱ ከቪዲዮ በስተጀርባ ራሱ ከመጀመሪያው ጀምሮ ጓደኝነታችን እጅግ በጣም የተሳሰረ ነው። በዛ ላይ ደግሞ በችግሬ አብሮኝ የቆመ ምርጥ ጓደኛዬ ነው ብላለች እና ነገር ግን ስጦታው እንግዲህ አላስማማቸውም። አዎ እንግዲህ ሳታምንበት ደስ ሳይላት ተቀብላው ትወስዷለች ማለት እንግዲህ ማለት የለብንም እውነት ለመናገር ግን አላ እኔም እሱም አሳዝኖኛል፣ እሷም አሳዝናኛለች። እግዚአብሔርን ነው የምላችሁ። እና ፉፉዬ ከፍቶት ነበረ፣ ቤት ሁሉ አልነበረም። ስልክ አጥፍቶ ነው ጠፍቶ የነበረ እና አጋጣሚ መንገድ ላይ እየሄደች ነው ያገኘችው በሰፈሩ ስታልፍና ያሳዝናል። የሆነ እኔ እንጃ የሆነ ቦታ እንደዚህ እንደምታዩት ቁጭ ብሎ ነው ያገኘችው እና ፍቅር ስታገኘው በጣም ነው ደስ ያላት በጣም ማለት ነው። እና ስለ ዩቲዩብ እያወሩ ነበር ብዙ ልጆች። ለምንድን ነው ዩቲዩብ? እኔም አንድ ሰው ከሆነ ሰው ጋር ሲመጣ የሆነ ቪዲዮ ከሆነ ሰው ጋር ይሰራል፣ ከዛ የራሱን ቻናል እየከፈተ እየተበረታቱ ምናምን ቢሄዱ ደስ ይለኛል። እና ፉፉ ራሱ እኔም ለምንድን ነው ቻናል የማይከፍተው ላለው ምናልባት እኔ እንደውም አብሮ ስለሆነ ቪዲዮ ላይ የሚሰሩት ገንዘብ የተወሰነ ትሰጠዋለች ወይም ይካፈላሉ ብዬ ነው የማስበው የነበረው እኔ ራሴ ማለት ነው። እና የሆነ ነገር ታደርግለታለች ብዬ አስባለሁ። ከእሷ ጋር እንደዚህ እየለፋ ግን ቻናል ክፈት ለምን አትከፍችለትም እያላችሁ ብዙዎቻችሁ ስትቃወሙት ነበረ። ስለ ፍቅር ብዙ ነገር ስታወሩ ነበር እና ፍቅር ጠይቄው አልከፍትም ስላለኝ ነው። ምክንያቱም አሁን ሲናገር ሰማሁት እኔ ራሴ ማለት ነው። የፍቅር ቻናል ወደ 100,000 ካልገባ በስተቀር በጭራሽ ለእኔ ቻናል አልከፍትም። ዩቲዩብ ላይ የመጣሁት ለራሴ ለመስራት ሳይሆን ፍቅርዬን ለማገዝ ለመርዳት ነው እና እስከ ዛሬ አለውኝ። ከዚህ በኋላም በቃ እስከ መጨረሻው ከጎኗ ነው የምንፈልገው እና የእሷን ስኬት ነው ማየት የምፈልገው መጀመሪያ እና በጭራሽ አሁን የእሷ ቻናል እያለ እኔ ቻናል አልከፍትም ነው ያለው። እና ይሄ ራሱ ምርጥ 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 ጓደኛ መሆኑን ያሳያል። እና ፍቅር ራሱ እኔ በቃ የአንተ 50,000 subscribe እስኪገባ ቻናሉ ተከፍቶ ምንም ነገር አልሰራም፣ በእኔ ዩቲዩብ ቻናል ምንም ነገር አንለቅም ቪዲዮ፣ ስለዚህ እንስራ ብላው ነበረ። ነገር ግን እንደማይፈልግና ያንቺ ቢያንስ ቢያንስ እንደው የመክፈት ምንም አይነት አላማ የለኝም፣ ነገር ግን ያንቺ 100 subscribe 100,000 ከገባ እኔም የዩቲዩብ ቻናል ከፍቼ በዩቲዩብ ቻናል የምሰራ ይሆናል፣ ከዛ ውጭ ግን አልሰራም ሲል መልስ ሰጥቷል። ስለነበረው ነገርም አስረድቷል። እንግዲህ እኔ በቃ ማለት የጠበቅኩትኝ ደስ ብሎሽ ትቀበኛለሽ ብዬ ነበረ ስጦታውን፣ ነገር ግን አንቺ አልተመቸሽም እና ጥፋት እንዳጠፋው ተሰማኝ እያለ ነበር። እንደዛ ሲል ሆዴን ነው የበላው። እግዚአብሔርን ነው የምላችሁ፣ አሳዘነኝ። እናንተ ፍቅር አንዳንዴ ከባድ ነው እና ብቻ አንዳንዴ በምትቀራረቡ ሰዓት የሆነ act ኦቻችሁ ትንሽ ያስፈራሉ። ወደ ፍቅር እንዳትሄዱ፣ ገና ልጆች ወጣቶች ናችሁ፣ ሳታውቁት ወደ ፍቅር እንዳትገቡ ፍርሃት አለ። የሆነ እኔ እንጃ የሆነ ነገር አለ። ምክንያቱም አብራችሁ ነው የምትውሉት። ሲጠፋ ለአንድ ቀን ለሁለት ቀን ራሱ ናፈቀኝ ናፈቀችኝ ነው የምትባባሉት። እና ይሄ ደግሞ እኔ እንጃ ጓደኝነታችሁ እጅግ በጣም እስከ ጥግ ድረስ ደስ ይለኛል፣ እመቸኛል፣ ወዳችኋለሁ። ነገር ግን ወደ ፍቅር ባላሰባችሁት መንገድ ፍቅር ይዟችሁ እኔ እንጃ ፍቅር ጥሩ ነው፣ ደስ የሚል ነገር ነው። ግን ሳታስቡት እንዳትገቡ ወደ ፍቅር ብዬ እፈራለሁ ለማለት ነው። እና ብቻ ፍቅርዬ የኔ ቆንጆ አንቺ ምርጥ ነሽ፣ ፉፉ ምርጥ ጓደኛሽ ነውና አይለያችሁ፣ እስከ መጨረሻው በጓደኝነት ጸንታችሁ እንድትኖሩ እመኝላችኋለሁ። እንግዲህ ስለነበረው ነገር በዝርዝር አላወራም፣ ፍቅርም እንዲያወራ አልፈቀደችለትም። ብቻ ግን ተናግራለች ስላለው ነገር ማለት ነው። እና ውዴ ቻናሌ ቤተሰቦች ወደ ኤፍሬም እና አብርሽ፣ ሩታ እንዲሁም ደግሞ ሙቤ ሀይሚ ይመጣላችኋለሁ። አብርሽ እንግዲህ ኤፍሬም ቀኝ እጄ ነው ብሏልና በጣም ደስ ይላል። እውነት ለመናገር እኔ የሀይሚ ልደት እያከበሩላት ነው የመሰለኝ የነበረው። የምር ጠዋት ላይ ከሰራሁት ቪዲዮ እንደዛ ነበር ያልኩት። ምክንያቱም እሷ ልደቷ ሲከበር ስላልነበሩ ማለት ነው። ግን ዛሬ ለኤፍሬም ነው surprise ያደረጉትና አዎ በጣም እኔ እንጃ ለወንድሙ ያለውን ፍቅር እኔ ሳላደንቅ አላልፍም። እውነት ለመናገር ኤፍሬም ለአብርሽ ያለው ፍቅርና ክብር በጣም ልዩ ነው። ባለፈው ራሱ አዲስ አበባ ሲሄድ አብሮት ሄደ። በጣም ሲጨነቅ ነበር። እሱን ፍለጋ የሆነ ጊዜ ሄዱ የሆነ ቀን የሆነ ቦታ የሄዱ ጊዜ ራሱ ተከትሎት ነበር ፍለጋ የወጣውና በጣም ምርጥ ጓደኛ ናቸው፣ ወንድምም ናቸው። በቃ በጣም ደስ ይላሉ። ፍቅራቸው ያስቀናል እውነት ለመናገር በአጠቃላይ። እና ከዚህ በፊት እንግዲህ አብርሽና ሩታ አዘጋጅተው ትንሽዬ ነገር አድርገው surprise አድርገውት ነበረ፣ ወይም ደግሞ ልደቱን አክብረውለት ደስ ብሎት ነበር ያሳለፈውና አጋጣሚ ደግሞ ድጋሚ ሀይሚና ሙቤ ሲመጡ በቃ ልደቱ ከቀናት በፊት ነበረ፣ ነገር ግን ዛሬ ማክበር አለብን በእኛ ወጪ ብለው ሀይሚና ሙቤ እችን ነገር አስተካክለው አዘጋጅተው እንግዲህ surprise አድርገውታል ማለት ነው። እና ያልጠበቀው ነገር ነው መጥቶ ሲያይ በጣም ነው ደስ ያለው። እና እኔ ልደት በነገራችን ላይ በጣም ነው የምወደው። እና አብርሽና ሩታ የሰጡት ስጦታ ይሄ ነው፣ ከቤዚ ጋር ያለውን ፎቶ ነው ስጦታ የሰጡትና በጣም ደስ ብሎት ነበረ። ግን አንድ ምንድን ነው ቅር ያለኝ ነገር ቤዛ የለችም። የምሬን ነው ምላችሁ። በእርግጥ እኔ እንጃ ብትኖር በጣም ደስ ይለኝ ነበር። እኔ አንዳንዴ አብረው ያየዋቸው ሰዎች ሳይኖሩ ሲቀሩ የሆነ ነገር ቅር ይለኛል። እኔ አላቅም፣ እኔ ብቻ ነኝ ወይስ እናንተም ናችሁ? ማለት ሁሌም አንድ ላይ ቢሆኑ ብዬ ስለመመኝ ማለት ነው። እኔ እንጃ ከካሜራ ጀርባ ያለውን ነገር አላቅም፣ ግን ቢያንስ ከካሜራ ፊት አንድ ላይ ሆነው የለመድናቸው ሰዎች ሲመጡ በጣም ደስ የሚል ነገር አለው እና ብቻ ኤፍሬም መልካም መልካም ልደት ይሁንልህ፣ ቀሪ ዘመንን እግዚአብሔር አምላክ የተባረከ ያደርግልህ እንላለን። Happy birthday በድጋሚ ሩታዬ፣ የኔ ቅመማ ሀይሚዬ። ኧረ ሙቢ ያለበትማ ምንም በቃ የማይደምቅ ነገር የለም። እውነቴን ነው የምላችሁ። እና ዛሬ እንደውም አብርሽ ነው ሲቀውጠው ሲቀውጠው የነበረው። እኔ ሙቤን ነበር በደንብ የጠበቅኩት። በቃ እብድ የሆነ ልጅ ነው እና ጨዋታ አዋቂ ነው፣ ሁሉ ነገር ያደምቃልና ዛሬ ግን አብርሽ በቃ የወንድሙ ልደት ተከብሮለት እጅግ በጣም ነው ደስ ያለው እና ከልብ ይወደዋል። የምር ከምንም ከማንም አስበልጦ ነው የሚወደው አይቻለሁኝ እሱ ሲናገር እና ወንድማማችነታችሁ እጅግ በጣም ደስ ይላል። ብቻ አላቅም ታናሼ ብቻ ሳትሆን ታላቅ ወንድሜ ነህ እያለ አገላለጹ ራሱ ቀኝ እጄ ነህ ይሄ እጄ ማለት ነው ኤፍሬም እያለ ሲገልጽ ነበረ። አዎ በወንድምን ቤተሰብ ደስ ይላል። የጋሽዬ ልጆች ሁላችሁም ጸባያችሁ ምርጥ ነው። እውነት ለመናገር ሀይሚም ኤፍሬምም አንተም እህትም ሁላችሁም እያየናችሁ ነውና ከአባታችሁ ከእናቶቻችሁ የወረሳችሁት ይመስለኛል መልካምነትን ጥሩነትን። እና ብቻ የዛሬው ቀን ፏ ዱንያ ፏ ብሏል ሙቤና ፏ ብላችሁ ነው የዋላችሁት እና ሀይሚዬ ደስ ብሏታል።
ወንድሞቿን አግኝታና ምርጥ ቀን እያሳለፈች ትገኛለች በአዲስ አበባ። እንግዲህ ያው ክረምቱ ፏፏፈሽ ነው። ዝናብ አለ፣ ሁሉ ነገር አረንጓዴ ነው፣ view ያምራል፣ ፀሐይም አለ ምናምን። ስለዚህ በክረምቱ ልደት እንግዲህ ያው እንትን በቆሎ፣ ድንች፣ ቅቅል ምናምን ጥብስ ይዛችሁ ምናምን ብታከብሩ ጥሩ ነው፣ ሞቅ እንዲላችሁ ማለት ነው። እና የተሰጣችሁ ስጦታ ራሱ በጣም ደስ ነው የሚለው። እና ቤዛ ብትኖር እኔ ይበልጥ ደስ ይለኝ ነበረ፣ ግን ምንም ማድረግ አይቻልም። እንግዲህ ራሷ የቀረችበት ምክንያት ይሆናል ወይ ደግሞ ድንገት አጋጣሚ የተከበረ ይሆናል፣ እሷ ደግሞ ያልተመቻት ይሆናል። ብቻ ግን እኔ ብትኖር ብዬ ተመኘው። አላቅም፣ የእናንተን አላቅም። እኔ ግን ብትኖር ደስ ይል ነበረ። የእሱ ደስታ ያስደስታታል ብዬ አስባለሁ። ገና ፍቅር ባይጀምሩም ነገር ግን ሁኔታቸው ያው እንደሚጀምሩ እንደሚቀጥሉ ያስታውቃል። አብሮ ቪዲዮ በሚለቁት የሚያወሩትን ስለምናይ ስለምንሰማ ማለት ነው። ስለዚህ ያው በጓደኝነት ቢሆን የሱ ደስታ ያስደስታታል ብዬ ስላሰብኩኝ ነው። እና ብቻ ውድ የቻናሌ ቤተሰቦች የዛሬው ቀን በጣም ደስ የሚል ነበረ። አብርሽ እዚህ ጋር እንዴት እንዳሳቀኝ ነው ብላችሁ ሩታ በጣም ነበር የደነገጠችው። ሙቤ ደግሞ እዚህ ጋር ገርሞት ይሄ ልጅ ምን አስቦ ነው እንደዚህ ፍንጥስጥስ ፍንድሽድሽ ያለው ብሎ እያየው ነበር እንዲህ ምናምን ብሎ አንገቱን ማለት ነው። እና ይመቻችሁ። አንድ ላይ ስትሆኑ መቼስ እናንተ ጋር ደስታ አይጠፋም። ተራርቃችሁ እኛም ትንሽ ደብሮን ነበር። እንኳን ተገናኛችሁ፣ ምችት ይበላችሁ። ኤፍሬም በድጋሚ happy birthday።